ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ውድ የሀገሬ ልጆች፣ ውድ ቤተሰቦች እንደ ምድር አሸዋ ሰላማችሁ ብዝት ትርፍ ይበልልኝ ማለት ነው ውድ እህቶች። እና ዛሬ በድጋሚ በሌላ ቪዲዮም ተገናኝተናል። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ውድ ቤተሰቦች አባ ወድሃለሁ በሚል ግጥም ማለት ነው። አባዬ ስለይህ መንገድ ላይ ጣፍኩልህ ይላል ማለት ነው። አባዬ ስለይህ መንገድ ላይ ጣፍኩልህ፣ ክብሬ ነህ የኔ አባት፣ በመናሜ ሳይህ አንተን እየናፈከ ከሁለት አይኖቼ እንባዬን እያበስኩ ማስታወሻ ጫርኩኝ መንገድ ላይ እየቆምኩ ስለይህ ጣፍኩልህ ሆድ ባሻ አረገኝ ካብሮነት ይልቁን አሁን አስፈለከኝ ታየኝ ጉስቁልና ውስጤን ረበሸኝ መሰልኩኝ እንግዳ ገና አዲስ ያወኩህ ናፈከኝ በሰከንድ በደንብ አስታወስኩህ መንገዱ አላልቃለኝ አንጀቴ ታጠፈ የማጣህ መሰለኝ እንባዬ ረገፈ። አባ እወድሃለሁ። እኔን ለማሳደግ ሸክላህ ተበላሽቷል። አዎ ለእኔ ስትል ውጭህ ውስጥህ ጎሽቷል። ልጅ ላሳድግ ብለህ ጽኑ አቋምህ ሸሽቷል። አዎ ጀግንነትህ በእኔ ተንሸራቷል። አባ እወድሃለሁ። አንተ ለእኔ ስትል ብዙ አሳልፈሃል። አዎ የኔ ጀግና ብዙ ነገር ተብለሃል። ምንም ማንም ምንም ይበል ለኔ ነህ ማረጌ። እጠነክራለሁ አልሆንም ባለጌ። የኔ አባት እወድሃለሁ። አልቀየምህም ምንም ብታደርገኝ ብቻ አለከኝ ልበል ከቤትህ ኑርልኝ። በጥላቻ ታስረው ብዙዎች ፈልጉህ በጥላቻ ታስረው ብዙዎች ፈለጉህ። መኖርህ መሯቸው ወዳጅ መስለው ከዱህ። አንተ ግን ያኔ ሁሉን ለኔ ስትል ቻልከው። ልጄ ይደግ ብለህ ሁሉን ነገር ተውከው። ጀግና ሁነህ ሳለ በፍርሃት አለፍከው። የኔ አባት ከደጋ ቆላ እንዳልዘለልክበት ዳገት ኮረብታውን እንዳልዘመትክበት ጠላቶችህ ሁሉ ያኔ እንደማይፈሩህ ለልጅ ብለህ ዝቅ አልክ፣ ዛሬ ግን ደፈሩህ። አባ እወድሃለሁ። ግን እኮ ጀግና ነህ በቅ ግን እኮ ጀግና ነህ ግን እኮ ጀግና ነህ በቀል አትዘምር ግን እኮ ጀግና ነህ በቀል አትዘምርም፣ ደግነትን እንጂ ክፉ አታስተምርም። ደብቄህ እንጂ መናገር ፈርቼ ተደብቄህ እንጂ መናገር ፈርቼ አንተን ሳላስታውስ አላቅም ተኝቼ። እኔን በማሳደግ ልጄን በማለትህ ጉስቁልና ጉስቁልቁል ጉስቁልቁል ብሏል ጠፍቷል ያ ውበትህ። ይህ ሁሉ ስቃይ ለኔ እንደሆነ አውቃለሁ። ለኔ እንደሆነ አውቃለሁ። ያረቢ እኔም በተራዬ አርግዤሃለሁ። ሁልጊዜ ባረግዝህ ከበድከኝ አልልም ከበድከኝ አልልም። ተሸክሜህ ልኑር መቼም አልወልድህም። አባ እወድሃለሁ። ብሬ አክብሬ ከርሜ ስለይ አብሬ ከርሜ ስለይህ ለቅጥብት አይኔ እንባ አቀረረ ሐዘን ተሞላበት። ከምንም ከማንም ትለይብኛለህ። እናትም አባትም ለኔ ያንተ ብቻ ነህ።
እንደ ሸዋ በዝቶ ጠላትህ ቢንጫጫ፣ ምቀኞች ሁሉ ቢሆኑም ገርጫጫ፣ የልቤ ንጉስ ነህ ከሁሉ አለህ ብልጫ። ኑርልኝ ክብሬ ነህ ባባ የኔ ምርጫ፣ በጤና በፍቅር ያቆይልኝ ያረብ። አባ ስለሆንክ አባቴ ስለሆንክ ተወዳጅ ነህ አረብ። እስኪ ጊዜው ደርሶ ለልጅ እንደበራህ፣ እስኪ ጊዜው ደርሶ ለልጅ እንደበራህ፣ በሰላም ኑርልኝ ባባ ብዬ ልጥራህ። ክብሬ ነህ የኔ አባት። አንተ በመኖርህ አለኝ ብዙ ጥቅም፣ ማንም ማንነቴን አይድረቀረቅም፣ በማንም በእኔነት አይድረቀረቅም። አስተዋይ ነህና በአንተ እታፈራለሁ፣ አትከፋ ባባ እኮራብሃለሁ። ደጋግሜ ደሞም የእውነቴን ነው እኔ እወድሃለሁ። የአባትነት ፍቅር የልጅነት ወኔ፣ መከላከያዬ ጋሻ ነህ ለኔ። ለራስህ ሳትኖር ለልጅ የምታስብ፣ ትንሹን ትልቁን ለኔ የምሰበስብ፣ ሳጠፋ ስሳሳት ትገስጠኛለህ። ምክርህ ጥም አርኪ ነው ታስፈልገኛለህ። ደስተኛ ሁኜ ዱንያን ልኑርበት፣ በተውሂድ በሱና ሽቅብ ልደግበት፣ በደስታ ኑርልኝ ክብሬ ነህ የኔ አባት ይላል ማለት ነው። ግጥሙን ሰባብሬዋለሁ፣ ግን ምርጥ ነበረ። አለኩል ያህል አባት ላላችሁ ረጅም እድሜ ለአባቶች እንመኛለን ማለት ነው። ለእኔ ቢጤዎች ደግሞ አባታችሁ ወደ አኬራ ለሄደ ደግሞ አላህ ሱብሃነሁ ወተዓላ ዱንያን የነሳ አኬራን ክሶ በአኬራ የሚገናኙና የጀነት አድርጎ ሁሎችንም ቤተሰቦቻችንን የጀነት ይበልልን ማለት ነው። እኛም ነገ በጀነት የሚገናኙ ባሪያዎች አድርገን እና እንደዛ ነው ማለት ነው። ቤተሰቦች ሀገራችንንም ሰላም አላህ ያድርግልን። በሰው አትደገፍ ይላል ማለት ነው። ሁሉን ለእኔ ብቻ በሚልበት ዘመን ከፈጣሪ ውጭ ማንንም አትመን። ክፉ አይሰራም ብለህ በጣም አምነሃቸው፣ ሚስጥረኛ አድርገህ ልብ የሰጠሃቸው፣ አንተ ድልድይ ሆነህ ከሚፈልጉበት እንድታደርሳቸው፣ የመከራ ጊዜ ስምክን የሚጠሩ ሲበዛ መሰሪ አስመሳዮች ናቸው፣ አረመኔ ናቸው። በተለይ አንዳንዶች አሉ እንደዚህ አይነት ከሴትም ከወንድም የዋልክላቸውን ውለታ ክደው ወደ ስኬታቸው በጫንቃህ ተራምደው ካሰቡት ሲደርሱ ህልማቸው ሲሳካ አንተ ድልድያቸውን ያ ድልድያቸውን ተረስተሃል ለካ። እናማ ሰው አትመን፣ ወደ ፈጣሪህ አልቅስ፣ እሱን ነው መለመን። ወላሂ ልምከርህ ሰዎችን አትመን። እኔም አይቻለሁ ብዙዎች ነግረውኛል። ከአንድ አምላክ ነው እንጂ ከሰው ምን ይገኛል? የዚህ ምድር ህይወት ሰው በሰው ቢሆንም ካላህ እንጂ ከሰው አትጠብቅ ምንም። መልካምነት ጠብቅ፣ መልካምነትህን ተጠቀም። መልካምነትህን ተጠቅሞ የሚያጠቃህን ክፋት እየሰራህ አንተን ያነቃሃል። አመንኩ ስትለው አታሎ እየከዳህ የሰጠከውን ሰው በጣም እየጎዳህ በሰው እድግ